بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እንግዲህ ሁኔታዎች ሲፈቅዱ ኢንሻአላህ አላህ ሱብሓነሁ ወተዓላ ሲያስተካክልልን ጉዳዮቻችን፣ ነገሮቻችንን ከስቱዲዮ እንገናኛለን። እስከዛ ድረስ ግን ኢንሻአላህ የተለያየ ቦታ ሆኜ ፕሮግራሙን ለማስተላለፍ ሞክራለሁ። ያው በራሳችን በሆነ ነገር ነው ኢንሻአላህ። እንግዲህ ሱብሃነላህ ፕሮግራማችንን ከመጀመሪያ በፊት ጥሩ ጥሩ ኸይር የሚሰሩ ሰዎችን ሁልጊዜ ማመስገን ግድ ይለናል። ምክንያቱም ሰውን ያላመሰገነ አላህን አያመሰግንም ነውና ከፈርስት ሂጅራ ጎን በመቆም ብዙ ስራ የሚሰሩ ወንድሞችና እህቶች አሉ። ሁሉንም መቼም እናመሰግናለን። አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው። ይህንን ፕሮግራምም ከዚህ በኋላ ያሉ ፕሮግራሞቻችንን በሙሉ ስፖንሰር ለማድረግ ቃል በገባው አንድ ወንድማችን ምስጋና ነው የምጀምረው ዛሬ። ወንድማችን ማህሙድ አህመድ ይባላል። የ E&M Tax እና Accounting ባለቤት የሆነ ወንድማችን ማህሙድ አህመድ ነው። ሁሌም ከጎናችን ነው። ከዚህ በኋላም ያሉ ፕሮግራሞቻችን እንደዚሁ ስፖንሰር ያደርግልናል ኢንሻአላህ። አሁን ደግሞ ጊዜው የታክስ ጊዜ ነውና ሁላችሁም ታክስ እንግዲህ በተቻላችሁ መጠን ማሰራት ስላለባችሁ ወንድማችን ማህሙድ ጋር ታሰራላችሁ ብለን ተስፋ እናደርጋለን። ሙሉውን ኢንሻአላህ ማስታወቂያውን ታክሱን በተመለከተ ቅዳሜ ዕለት በቅዳሜ ፕሮግራማችን ይበልጥ በሰፊው እናስተዋውቃችኋለን። ለዛሬ ግን እንዲሁ ስፖንሰር ያደረገን እሱ ስለሆነ ዱዓ እንድታደርጉለት ለማለት ነው የጠቀስኩት። ማህሙድ አህመድ ወንድማችን የ E&M Tax እና Accounting ባለቤት የሆነ ወንድማችንን ዱዓ አድርጉለት እላለሁ። ለመሆኑ እንደምን ሰነበታችሁ? እንደምን ከረማችሁ? ያ ጀማ ወላሂ እቺ ዱንያ ትቀያየራለች። ዱንያ በጣም በሚገርም ሁኔታ ነው የምትቀያየረው። ዱንያ እዚህ ጋ ነች ሲሏት እዛ ጋ ነች። ዱንያ አለች ሲሏት የለች። ምንም የሚያስተማምን ነገር የላት። لا يدوم الحال ተብሏል። ዱንያ ምንም ቋሚ የሆነ ነገር የላትም። ዱንያ تتقلب ተብሏል፣ ትገለባበጣለች። ስለዚህ ምንም የሚያስተማምን ነገር በሌለበት ዓለም ውስጥ የምንኖር ሰዎች ደግሞ የሚያስተማምን ነገር የያዝን ነው የምንመስለው ብዙዎቻችን። በማያስተማምን ዓለም ውስጥ ነው ያለነው፣ ግን የሚያስተማምን ነገር እጃችን ላይ ጨበጥን እንመስላለን። ሱብሃንአላህ። ከዚህ በፊት የነበሩ ሰዎች፣ ከዚህ በፊት የነበሩ አሊሞቻችን፣ ከዚህ በፊት የነበሩ ለዚህ ዲን የታገሉ ሰዎች ከሰሃባው ጀምሮ እስከ ሶስት አራት generation ድረስ የነበረው ታላላቅ ሰዎች አሊሞቻችን በሙሉ የከፈሉትን መስዋዕትነት ስትመለከቱ ወላሂ እኛ ዛሬ አንድ እግራችን ጀነት የገባ ነው የምንመስለው። የ fake ዓለም ውስጥ ነው ያለነው። የ fake book ዓለም ውስጥ ነው ያለነው። የ fake book ዓለም ውስጥ ሆነን የሐቅ book ኣችንን እየረሳን ነው። ነገ የሚያዋጣን የሐቅ book ኣችን ብቻ ነው። የቅያማ ቀን የሚሰጠን ምንድን ነው? ሐቅ book ኣችን ነው የሚሰጠን። ያ ሐቅ book በቀኝ እጃችን ከገባ አልሐምዱሊላህ ረብል ዓለሚን ወደ ቤተሰቦቻችን ተደስተን እንመለሳለን። ዛሬ ግን እዚህ የ fake ዓለም ውስጥ የ fake book ውስጥ ነው ያለነው። በ fake book ሰዎች ይዳኛሉ። በ fake book ሰዎች ይፈረጃሉ። በ fake book ሰዎች ብዙ ነገር ይደርስባቸዋል። ስለዚህ ያንን የሰሐባ ትውልድ፣ ከዛ በኋላ የመጣውን ታቢዕዩን ትውልድ፣ ከዛ በኋላ የመጣውንም ትውልድ ስትመለከቱ ወላሂ ይሰሩ የነበረው ጥረታቸው በሙሉ ለሚቀጥለው ዓለም የሐቅ book ኣቸውን እጃቸው ላይ ለማስገባት ነበረ። አላህ ስብሐነሁ ወተዓላን ምን ያህል አስደስቼዋለሁ፣ አላህ ተቀብሎታል ወይ ስራዬን ነበር ጠዋት ማታ ጭንቀታቸው። የኛ ጭንቀት ግን ዛሬ fake book ላይ ምን አወጣለሁ ነው። እዚህ fake book ላይ ዛሬ ጠዋት ተነስቼ ምን አወጣለሁ፣ ምን ለጥፋለሁ ነው። ጥንቃቄ ልናደርግ ይገባል ያ ጀማ፣ ከራሴ ጀምሮ። ኢማም አሕመድ ኢብን ሐንበል አላህ ይዘንላቸውና 40 ምናምን ዓመት ሱብሃነላህ ከታገሉ በኋላ ጠዋት ማታ እየተነሱ ያለ እንቅልፍ ኪታባቸውን ጽፈው ምን ብለው ለዚህ ኡማ ታግለው ብቻቸውን ቆመው ሙዕተዚላዎችን አሸንፈው ሱብሃነላህ ያ ሁሉ ነገር ከሰሩ በኋላ ለኡማው ስንት ትግል አድርገው ያ ሁሉ ስራ ከሰሩ በኋላ መጨረሻ ላይ ልጃቸው አብደላን ምንድን ነው ያሉት? አላህ ሱብሓነሁ ወተዓላ ነገ ምናልባት የሰራሁትን ስራ በሙሉ ካለብኝ ወንጀል ጋር እንደው እኩል እንደዚህ አድርጎልኝ ዜሮ ቢያደርግልኝ ቢያጣፋልኝ እንኳን አልሐምዱሊላህ። እነዚህ ሰዎች እድሜያቸውን ጠቅላላ እኮ ለዲን መስዋዕትነት ያደረጉ የከፈሉ ሰዎች ናቸው። ግን እሳቸው ምን አሉ? ከተጣጣ ራሱ በቂ ነው ለኔ፣ አላህ ካጣጣልኝ አሉ። የትኛው ወንጀላቸው? ኸይር ስራቸው እኮ ነው ጠቅላላ ሲበዛ የነበረው። አንዲት ዲናር አንዲት ዲርሃም ቤቴ እንዳትገባ ዱንያ ታበላሻለች ብለው እድሜ ልካቸውን ከኸሊፋዎቹ ምንም ሳይቀበሉ በስጦታም ይሁን በምን አልፈልግም፣ ዱንያ ቤቴ እንዳትገባ ብለው ሱብሃንአላህ ልጆቻቸውን እንኳን በዲን አልእስላም ቀጥ አድርገው አሳድገው ወደ አኼራ የሄዱ ታላቅ ሰው ነበሩ። እሳቸው እንኳን ራሳቸው ወንጀሌን ቢያጣጣልኛል። ታዲያ እኛ ዛሬ እዚህ ፌክቡክ ዓለም ውስጥ፣ ፌክቡክ ውስጥ ያለን ደግሞ ሰዎች ልክ እንደው በቃ ሱብሃንአላህ ቃል የተገባልን ነው እኮ የምንመስለው እኮ። እንደነ ዑመር ረዲየላሁ ዐንሁ እንደው በቃ ከ10ሩ ጀነት ይገባሉ ከተባሉት ውስጥ እኛም የጸደቀልን ነው የምንመስለው አንዳንዶቻችን። ግን አይደለም። በጣም ትልቅ ልዩነት አለው። ካልሰራንበት ምንም የምናገኘው ነገር የለም። ስራ ነው የሚያስፈልገን። ስራ ነው ውጤት የሚያመጣው። ወደ 1400 ምናምን ዓመታት ወደኋላ ልመልሳችሁ። በምናባችሁ እስቲ ተመለሱ። 1400 ዓመታት በፊት የነቢዩ ሰለላሁ ዐለይሂ ወሰለም ያቺ ትንሽ መስጊድ፣ መብራት የሌለባት ትንሿ መስጊድ፣ ምንም ነገር ጨለማ ነች። አስቡት፣ እኛ ዛሬ ያለንበትን የምንኖርበትን ዓለም የምንኖርበትን ቤት ተመልከቱት። የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ግን ጨለማ ነች፣ መብራት የላት። ከዛች ጨለማ ከሆነች መስጊድ ውስጥ ግን ለዓለም ብርሃን የሚሆኑ ሰዎች ወጡባት። አያችሁ አይደለም? ከዛች ብርሃን ከሌለባት መስጊድ ውስጥ ግን ለዓለም ብርሃን የሚሆኑ ሰዎች ወጡባት። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም ብርሃን የሚሆኑ ሰሃባዎችን አፈሩባት። ስለዚህ ያለንበት ቦታ አይደለም ወሳኙ፣ ያለንበት ቦታ አይደለም፣ የምንሰራው ስራ ነው። እኛ ዛሬ ስንትና ስንት ብርሃን ያለበት ክፍል ውስጥ እየተኛን፣ እኛ ዛሬ ስንትና ስንት ጥሩ ጥሩ ነገሮች የተሟላበት ቦታ ቁጭ ብለን ለዓለም ብርሃን አይደለም ለአካባቢያችን እንኳን ለአንድ ሰው እንኳን ኸይር መስራት፣ ለአንድ ሰው እንኳን ብርሃን መሆን ከብዶናል። አላሁ አክበር። እንግዲህ እነዛ ሰዎች ከዛች ጨለማ መስጊድ፣ ከትንሿ መስጊድ፣ ከጭቃዋ መስጊድ የወጡ ሰዎች ሰሃባዎች ግን ምንድን ነው የሆኑት? ሱብሃንአላህ፣ በሰው ላይ የማይረማመዱ፣ ወንድምና እህቶቻቸውን ቀና የሚያደርጉ፣ በሰው ስህተት የማይደሰቱ፣ የሰው ክብር፣ የሰው ነውር፣ የሰውን ክብር የማይነቅፉ፣ የሰውን ነውር የሚሸፍኑ፣ አላህ ሱብሓነሁ ወተዓላ የተደሰተባቸው የነቢዩ ባልደረባዎች ከዛች ትንሽ መስጊድ ውስጥ ወጡ። መስጊዷ ጠባብ ነች። ልባቸው ግን በጣም ሰፊ ነበር። ልባቸው ግን ተራራ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻው ሐጀተል ወዳዕ ንግግራቸው ላይ ጥያቄዎች ጠየቁ ሰሃባዎቹን። ይህ ቀን ምንድን ነው? ይህ ወር ምንድን ነው? ይህ ከተማስ ምንድን ነው ብለው ጥያቄ ጠየቁ። ሰሃባዎቹም መለሱላቸው። 9ኛው አረፋ ዙል ሒጃ ነው፣ ከተማውም መካ ነው ብለው መለሱላቸው። ሶስቱንም ከመለሱላቸው በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከነዚህ ከሶስቱ የበለጠ የተከበሩ ነገሮች ምን እንደሆኑ ልንገራችሁ አሉ። በመጨረሻው ንግግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹን በጉጉት ጠበቁ ነቢዩ የሚሉትን ነገር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአንድ ሙስሊም ደሙ ሀብቱና ክብሩ እንደዛው ናቸው አሉ። የአንድ ሙስሊም ደሙ ሀብቱና ክብሩ እንደዛው ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ ግን ሱብሃንአላህ ክብሩን ስናፈርሰው ምንም ሳይመስልን የአንድን ሙስሊም ክብር ስናፈርስ፣ የአንድን ሙስሊም ደም አላግባብ ስናፈስ፣ የአንድን ሙስሊም ሀብቱን አላግባብ ስንወስድ ሶስቱንም ነገሮች ያፈረስን እንኳን መሆኑ አይታየንም። እነዚህን ነብዩ ሰለላሁ ዐለይሂ ወሰለም እኩል ናቸው ያሏቸውን ነገሮች እያፈረስን መሆኑ እንኳን አልታወቀንም። አላህ ይድረስልን፣ አላህ ይድረስልን። ሐሰን አልበስሪን አላህ ይዘንላቸውና ሰዎች ጠየቋቸው። ሰዎች መጥተው ነገሯቸው። ያ ኢማም፣ አንተ የምታስተምርበት ቦታ እኮ ለትምህርት ሳይሆን ስህተትህን ብቻ ለመከታተል የሚመጡ ሰዎች አሉ። ስህተትህን ብቻ ለመከታተል የሚመጡ ሰዎች አሉ ብለው ነገሯቸው። ያው እንግዲህ መጥፎ ስራ ይሰራሉ ለማለት ነው። ሐሰን አልበስሪ ሱብሃንአላህ ምን ብለው መለሱላቸው? ታዲያ እነዚህ ሰዎች ለአላህ ሱብሓነሁ ወተዓላ ያልተመለሱ ለእኔ ይመለሳሉ ብዬ አላስብም፣ ተዋቸው አሉ። ለአላህ ሱብሓነሁ ወተዓላ ያልተመለሱ ለእኔ ይመለሳሉ ብዬ አላስብም። አላሁ አክበር። ሰዎች አላህን ካለመፍራታቸው የተነሳ ነው እኮ ሰዎች ላይ የሚረማመዱት። ሰዎች ለአላህ ምንም ግድ ስለሌላቸው እኮ ነው የአላህን ድንበር ጥሰው ሰዎችን የሚያወርዱት የሚያረክሱት። ሰዎች ለአላህ ክብር ስለማይሰጡ፣ ሰዎች አላህን ስለማይፈሩ እኮ ነው ኢማሞቻችንን መሻይኾቻችንን ዝልዝል አድርገው የሚበሉት። የሚገርመው ነገር ግን ሱብሃንአላህ እነዚህን ኢማሞቻችንና መሻይኾቻችን አሊሞቻችን እንኳን ስንተችና ስንወርድባቸው የምንከፍላቸው ነው የሚመስለው። አይደለም እንዴ? በየ social media ላይ ስናብጠለጥላቸው ወላሂ የምንከፍላቸው ነው የምንመስለው። Social media አሉ አዋቂዎቹ ሲናገሩ ልክ እንደ መጠጥ ነው።
መጠጥ ጥሩ ነገር ቢኖረውም ብሏል አላህ ሱብሓነሁ ወተዓላ፣ መጥፎነቱ ግን ያመዘነ ነው፣ መጥፎነቱ የበዛ ስለሆነ እንዳትቀርቡት ነው ያለው። መጠጥ በትንሹም ቢሆን የሚጠጡ ሰዎች የተወሰነች ደስታ ሊያገኙበት ይችላሉ። አብዛኛውን ነገር ግን መጥፎ ነገሩ ያመዝናል። Social media ም እንደዚህ ነው። ኸይር ነገር ይኖረዋል፣ ሸር ነገሩ ግን በዛው መጠን ደግሞ የከፋ ስለሆነ ጥንቃቄ ልናደርግበት ይገባል። ምክንያቱም fake book ኣችን ላይ fake የሆኑ ነገሮች ተከማችተው ነገ የሀቅ book ኣችን በሚሰጠን የቂያማ ቀን ደግሞ ኪሳራ ላይ እንዳንወድቅ ነው። ኢማም ቡኻሪ አላህ ይዘንላቸውና ዓለምን ዞረዋል። ዓለምን ለእውቀት ዓለምን ዞረዋል። ለእውቀት ዛሬ እኛ መኝታ ቤታችን ቁጭ ብለን አጠገባችን social media ው መጥቶልን አንዳንዶቻችን አሊም ያደረገን ነው የምንመስለው። በቃ አሊም፣ አንዳንድ ሰው አሊም የሆነ ነው የሚመስለው። በቃ ሚዲያው ስለተከፈተለት ትንሽ ነገር የተወሰነች እውቀት ስላለው ከዚህ በኋላ እኔ አሊም ነኝ ምን ያቅተኛል የሚል ነገር ነው የሚመጣው። ከዛስ በኋላ ሱብሃንአላህ ሰዎችን ማውረድ፣ ሰዎችን ማብጠልጠል። ተመልከቱ፣ ቅድም ብያቸዋለሁ፣ እነ ኢማሙ አሕመድ፣ እነ ኢማም ቡኻሪ፣ ሌሎቹም ደግሞ ለራሳቸው ለእውቀታቸው አላህን ለማስደሰት ብለው ነበር የሚሄዱት እኮ ከዓለም ጥግ ወደ ዓለም ጥግ የሚሄዱት። እኛ ዛሬ ሰዎችን ስም ለማጥፋት እኮ ነው ጠዋት ተነስተን ተጣጥበን ቁጭ የምንለው። በጣም የሚገርመው ነገር social media ላይ ለእውቅና ብለው ሰውን የሚያዋርዱ ሰዎች አሉ። ሰውን ለእውቅና ብዬ እስቲ ማንን ላዋርድ ብለው ሰውን የሚያዋርዱ ሰዎች አሉ። ወላሂ የፈለገውን ያህል ማሻአላህ ቢያገኙ አሊም አያረጋቸውም። የፈለገውን ያህል ማሻአላህ ከስር ቢጻፍ አሊም አያረግም። 1 ቢሊየን ማሻአላህ ቢጻፍ አንድ የአላህ Subhanahu Wa Ta'ala፣ አላህ Subhanahu Wa Ta'ala ግን ካልወደደው በሙሉ ውድቅ ነው የሚሆነው። ችግሩ እነዚህ አይነት ሰዎች እውቅና ያጡ ቀን ነው። ማሻአላሃቸው የቀነሰ ቀን ምንድን ነው የሚሆኑት? ያንን የቀነሰውን ማሻአላህ ለመሙላት ሌላውን ማብጠልጠል ይጀምራል። እስቲ ዋቸው፣ ብዙ ጊዜ እንደዚህ አይነት ሰዎች ማሻአላሃቸው ሲቀንስ፣ የሚያወድሷቸው ሰዎች ሲቀንሱባቸው፣ የሆነ ነገር ሲወርድባቸው ያንን ለመሙላት ብለው ማብጠልጠል ይጀምራል። የጎደለ ነገር አለ። በሌላ በኩል ደግሞ የሚያሳዝነው ነገር እውቅናን ለማግኘት ብለው ሐራም ላይ የሚወድቁ ናቸው። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ያስተካክልልን ይሄንን ኡማ፣ ወንድምና እህቶቻችን አላህ ያስተካክላቸው። ሂጃብ አድርጋ የምትደንስ ሴት ስታዩ፣ አላሁ አክበር፣ ሂጃብ አድርጋ ዳንስ ስትደንስ ስታዩ ሙዚቃ ከፍታ፣ አሁን እችን ማሻአላህ እንላለን ከስርኛ ማሻአላህ ብለን እንጽፋለን። ምንድን ነው እሺ ችግሩ ምንድን ነው? የእሷ ሂጃብ አድርጋ መደነሷ ወንጀል ላይ መውደቋ ለራሷ ነው አይደለም። በሚዲያ የሚወጡ ነገሮች፣ የሚታዩ ነገሮች፣ ስዕል ያላቸው ነገሮች፣ ቪዲዮ ያላቸው ነገሮች ጭንቅላት ውስጥ ተቀርጸው ይቀራሉ። ምንም አትጠራጠሩ። ይሄ ሳይንሱ የሚያረጋግጠው ማንኛውም የምንመለከተው ነገር ጭንቅላታችን ውስጥ ተቀርጾ የሚቀር ነገር ነው። ስለዚህ እቺ እህታችን አሁን በሂጃብ እንደዚህ ስትደንስ የነበረች እህታችን ነገ ደግሞ ሂጃቧን አውልቃ ወጥ ስትሰራ ቪዲዮ ስትነሳ የሚያዩት ወጣቶች ምን ይላሉ? ህፃናቶች ያሉ ምንድን ነው የሚከተሉት? ትናንት ሂጃብ አድርጋ ነበር፣ ዛሬ ሂጃብ አውልቃለች፣ normal ነው ማለት ነው። እያንዳንዳችን የምንሰራው ስራ ራሳችን ቤታችን ውስጥ የምንሰራው ከሆነ ችግር የለውም። ነገ ተውባ አድርገን ልንመለስበት እንችላለን። የአላህ ቅጣቱም የዛን ያህል አይደለም። የምንሰራው ስራ ግን አደባባይ ወጥቶ ሌሎች ሰዎችን መንገድ የሚያስት ከሆነ ግን ቅጣቱም የበዛ ነው የሚሆነው። ቅጣቱም የበዛ ነው የሚሆነው። ለምንድን ነው አላህ Subhanahu Wa Ta'ala ስለ ሉጥ ሰዎች ወንድና ወንድ ጋብቻውን ሴትና ሴት ጋብቻውን አደባባይ ላይ ከወጣ ብሎ በነቢዩ ሰለላሁ ዐለይሂ ወሰለም ስም ብሎ አላህ Subhanahu Wa Ta'ala ቅጣቴ ተመልሶ ይመጣል ያለው ለምንድን ነው? ውጭ ሲወጣ ሌሎች ሰዎችን ማጥመም ይጀምራል። ውጭ ሲወጣ ሌሎች ሰዎችን ወደዛ መንገድ መውሰድ ይጀምራል። ይሄ ነው የከፋው ነገር። ስለዚህ ዛሬ እሷ ሂጃብ አድርጋ ስትደንስ ሙዚቃዋን ከፍታ ቤቷ ለራሷ ቢሆን እኮ ጥሩ ነበር። ይቅርታ፣ ቤቷ ለራሷ ቢሆን ጥሩ ነበር። ነገር ግን ውጪ ለሌላው ሰው እንዲታይ አድርጋ ከሆነ የምታደርገው ምንድን ነው የሚሆነው? እነዚህ ወንድሞችና እህቶች እችን ልጅ የሚያዩ ወደዛው መንገድ ወደ ጠመመው መንገድ ይሄዳሉ። ነገ ተጠያቂ ልትሆን አይደለም? ሌላው ደግሞ በጣም የሚገርመው ነገር እነዚህ ሰዎች ታዋቂ ለመሆን ብለው የሚሰሩት ስራ ነው። እንግዲህ ምናልባት ገንዘብ ለማግኘት ይሆናል። ግን የሚገርመው የኛ እነሱን አይተን እዛ ማሻአላህ ብለን ከስር የምንጽፍ ሰዎች ደግሞ ሱብሃንአላህ እንዴ ዱንያውንም አኺራውንም እኮ እያበላሸ ነው እኮ ነው። አይታወቀንም እንዴ? ትንሽ በጣም የተለያየ አይነት ክፍል ውስጥ የምትከቷቸው ሰዎች አሉ። አንዳንዶቹ በጣም የሚገርመው አንዳንዶቻችን ደግሞ እነዚህ ሰዎች እንዲሳሳቱ የምንፈልጋቸው ሰዎች አሉ። በእነሱ ስህተት እኛ ደስታ እንደምናገኝ እነሱ እንዲሳሳቱ ሆን ብለን የምንፈልጋቸው ሰዎች አሉ። ምን አለ ተሳሳተ ተሳሳተች ብለን ከዛ በኋላ ምን እንሆናለን? እናባዘዋለን። ያንን አባዝተን ሱብሃንአላህ ለሰው ይበተናል። ታላቁ ኢማም አሕመድ ኢብን ሐንበል አላህ ይዘንላቸውና ኢማሙ ሻፊዒን አላህ ይዘንላቸው ለማግኘት ብለው ሁመይድ የሚባለውን ጓደኛቸውን ይዘው ወደ መካ ይሄዳሉ። ወደ መካ ሄዱና ኢማሙ ሻፊዒን ያገኟቸውና ወደ 100 የሚሆኑ ጥያቄዎችን ኢማሙ አህመድ ጠይቀው መልስ አግኝተውላቸው ተሰነባብተው ሲመለሱ ሁመይድን ጠየቁት። ምን ትላለህ ስለ ኢማሙ ሻፊዒ አሉት። ሲሉት አይ አንድ አምስት የሚሆኑ ጥያቄዎች ተሳስተዋል አለ። ሱብሃንአላህ፣ ከ100 ጥያቄ አምስቱን ተሳስተዋል። ስህተቱ ላይ አተኮረ። ኢማሙ አህመድ ምን አሉት? ጥሩውን ብቻ ለምን አትወስድም? አምስት ጥያቄ ተሳሳተ ብለህ ያንን ለምን ያዝክ? ለምን ጥሩውን አልያዝከውም? ጥሩውን ብቻ ለምን አትወስድም? አያችሁ አይደለም? እነሱ ሁልጊዜም የሚያዩት ጥሩን ነገር ነበር። ኻሊድ ብን ወሊድ ረዲየላሁ ዐንሁ ባደረገባቸው ጦርነቶች በሙሉ አንድ ቀን ተሸንፎ የማያውቀው ኻሊድ ብን ወሊድ ረዲየላሁ ዐንሁ ዑመር ረዲየላሁ ዐንሁ ያስከፋቸው ነበር። በሚሰራው ስራ በሚሰሙት ነገር ያስከፋቸው ነበር። አቡበከር ይመጡና ይሄ ሰውዬ ይሄ ኻሊድ እንደዚህ ያደረገ ብለው ስለ ኻሊድ አንድ ነገር ስሞታ ሲያቀርቡ አቡበከር ረዲየላሁ ዐንሁ ምን ነበር የሚሉት? ተወው፣ በጣም ብዙ ጥሩ ነገር አለው፣ በጥሩ ነገር ሸፍንለት። በቃ አንድ ስህተት ሰራ፣ ስህተቱን አትይበት፣ በጥሩ ነገር ሸፍንለት። ሱብሃነል መሊክ አልቁዱስ። የት ነው ያለነው እኛ ታዲያ? የት ነው ያለነው? ያ ጀማዓ ምንሰራው ስራ ምንድን ነው? አንድ ወንድማችን መጥፎ ነገር ቢሰራ ወይ ቢሳሳት ሰው ነው፣ መሳሳቱ አይቀርም። ለምንድን ነው ያቺ ስህተቱ ብቻ የምትታየው? በጣም ብዙ ነገር ጥሩ ነገር እኮ ይኖረዋል። እኛ ብቻ እኮ አይደለንም። ሁሉም ይሳሳታል አይደለም እንዴ? በጣም የሚገርመው ደግሞ በ group ስለተከፈልን አሁን በ group ሁሉም ተከፍሏል። እዚህ ጋር group፣ እዛ ጋር group፣ እዛ ጋር group አይደለም። የኛ group ነው የምንለው ሰው ሲሳሳት ምንም አንልም። Normal ነው። የኛ group የሆነ ሰው ከተሳሳተ ምንም አይደለም። የእነንትና group ከሆነ ግን አለቀለት። ቀኑን ሙሉ ስለዛ ሰው ሲወራ ይውላል። እዛ group ውስጥ ያለው ሰው የተሳሳተውን ነገር እዚህ አምጥተን ለራሳችን group ስናብጠለጥል እንውላለን። ለምንድን ነው እንዲያደረጉ እንዲሰራ እንዲያደረገ እንዲሰራ እያለ ሱብሃንአላህ። እንዴ ለምን እዛ group ም ውስጥ ያሉት ሙስሊሞች ናቸው፣ እዚህ group ም ያለው ሙስሊም ነው። መከፋፈል አልነበረብንም፣ ተከፋፈልን። ግን ቢያንስ ቢያንስ እኮ ሙስሊሞች ናቸው፣ ላኢላሃ ኢለላህ ብለዋል። ለምን ሰልማን አልፋርሲ ረዲየላሁ ዐንሁ አላህ ሱብሓነሁ ወተዓላ ይዘንላቸው ሁሉንምና ስራቸውን ይውደድላቸውና ነብዩ ሰለላሁ ዐለይሂ ወሰለም ባሉበት በሰሃባዎቹ ፊት ተሳሳተ። ሲሳሳት ነብዩ ሰለላሁ ዐለይሂ ወሰለም ወዲያው ሰሃባዎቹን በሙሉ አዩና የአደም ልጅ በሙሉ ይሳሳታል፣ ከተሳሳቾቹ በላጩ ግን ተውባ አድርገው የሚመለሱት ናቸው። አለቀ በቃ። ሰልማን ተሳሳተ፣ ምንም ነገር እንዳታዩበት። የአደም ልጆች በሙሉ ይሳሳታሉ። ከተሳሳቶቹ ግን የበለጡት እነማን ናቸው? ተውባ አድርገው የሚመለሱ ናቸው። 40 ዓመት የለፋውን ሰው አንድ ጥፋት ስናገኝበት ጠቅላላ የ40 ዓመት ስራውን አውርደን እንጥለዋለን። ለምን? ለምን? Fake book ውስጥ ስላለን፣ የ fake book ኡ ዓለም ስላመዘነብን፣ የነገውን የሐቅ book ኡን ዓለም ስለረሳ ነው። ነገ አላህ Subhanahu Wa Ta'ala ጋር ስንቀርብ የሚሰጠን መጽሐፍ የዚህ የ fake book ኡ መጽሐፍ አይደለም። ያ ጀማ፣ አላህ Subhanahu Wa Ta'ala ጋር ስንቀርብ የምንቀበለው የሐቅ book ኣችንን ነው። የዛን ቀን በሐቅ የሚመዘንበት ቀን ነው። የዛን ቀን ዓድል የሆነ ጌታ ስራችንን የሚያይበት ቀን ነው። የዛን ቀን ትክክለኛ ፍርድ የሚሰጥበት ቀን ነው። ታዲያ የዛን ቀን አላህ ጋር ስንቀርብ fake book ኣችንን ይዘን ነው የምንቀርበው? Fake book ኣችን ላይ የተጻፈው ነገር በመላእክታው ተጽፎ ይቀርባል። ግን ከኛ ተጻራሪ ሆኖ እኛን ሊጎዳን እኛን ወደ ጀሃነም ሊወስደን ነው እንጂ ለኸይር ነገር አይደለም። ይህን ማወቅ አለብን። ሱብሃንአላህ። ሐጢብ የተባለ አንድ ሰሃባ ነበር ረዲየላሁ ዐንሁ፣ እና ትልቅ ስህተት ሰራ። በጣም ትልቅ፣ አገሪቷን ሊጎዳ የሚችል፣ security ጉዳይ ሊያበላሽ የሚችል ትልቅ ስህተት ነው የሰራው። ዛሬ የሀገሪቷን security የሚያበላሽ ወይም ደግሞ ስለ ሀገሪቷ ትልቅ ሚስጥር የሚያወጣ ሰው የሚደርስበትን ነገር ታውቃላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ አዘዙ። ሂዱና እንዲህ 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 አይነት ቦታ አንዲት ሴት ታገኛላችሁ፣ ወረቀት ደብቃለች። ያንን የደበቀችውን ወረቀት አውጡ፣ ምክንያቱም ሚስጥር የያዘ ወረቀት ነበር። ይሄ ሰውዬ መካ ውስጥ ዘመዶቹ ቤተሰቦቹ ስላሉና የሚደርስበትን ነገር ስለፈራ ሚስጥሩን ቶሎ ብሎ አወጣው። ሚስጥሩን አወጣ። ያ ማለት የሀገሪቷን ደህንነት ትልቅ ችግር ላይ ጣለ።
ያ ማለት የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ ጣሰ። ከዚህ የበለጠ ወንጀል ደግሞ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁት፣ ለምን ይሄን አደረግክ አሉት። የአላህ መልእክተኛ አላቸው፣ እኔ ከቁረይሽ አይደለሁም፣ የሚከላከልልኝ ጎሳ የለኝም፣ መካ ውስጥ ቤተሰቦች አሉኝ፣ ለዛ ብዬ ነው ይሄን ያደረግኩት አላቸው። ዑመር እብን አልኸጣብ ረዲየላሁ ዐንሁ ሰይፋቸውን ለማውጣት ተው ስጠኝ ይሄን ሙናፊቅ አንገቱን ብዬ ልጣለው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ነው የተላኩት። ነቢዩ ሰለላሁ ዐለይሂ ወሰለም በእዝነታቸው ነው የሚታወቁት። ነቢዩ ሰለላሁ ዐለይሂ ወሰለም አያብጠለጥሉማ። ነቢዩ ሰለላሁ ዐለይሂ ወሰለም አይፈርጁም፣ ሰዎችን በመጥፎ አያነሱማ። ተው ያ ዑመር፣ ይሄ ሰውዬ እኮ በድር ላይ የተሳተፈ አይደለም እንዴ አሉ። ሱብሃንአላህ፣ በድር የተሳተፈ ሰሃባ አይደለም እንዴ አሉት ለዑመር። አዎ አሉ ዑመር ረዲየላሁ ዐንሁ። ታዲያ ምናልባትም አላህ ሱብሓነሁ ወተዓላ በድርዮችን እኮ የፈለጋችሁትን ብትሰሩ ነፃ ናችሁ ብሎ የለ እንዴ? አላህ እኮ አፉ ብሏቸዋል እኮ በድርዮችን። ሱብሃንአላህ። አያችሁ አይደለም? አገር የሚያስደፍር ነገር፣ የአገሪቷን security ያወጣ ነገር፣ ሚስጥር አውጥቶ ትልቅ ችግር ላይ ሊጥላቸው የሚችል ነገር ያደረገን ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምህረት አደረጉለት። አገር የሚያስደፍር ነገር አይደለም። ዛሬ እኛ ምንም ነገር ሳያረጉን ሰዎች ስህተት ስለሰሩ ብቻ በራሳቸው ስህተት አላህ ያሳያችሁ ስንት ነገር እናደርስባቸዋለን። ፌስቡካችን በመጥፎ ነገር ተሞልቷል። ፌስቡካችን ተጨማልቋል። ፌስቡካችን በሰዎች ስም ሞልቷል። ፌስቡካችን ኸይር ነገሩ በጣም አንሷል። መጥፎ ነገሩ ብቻ እየሞላ የመጣበት ዘመን ላይ ነው ያለነው። ለምን እንቀንሰው፣ እናንሳው እስቲ። ሰዎችን በማጨናነቅ፣ ስለ ሰዎች ስም በማጥፋት፣ ሰዎችን ስለ ሰዎች በማውራት ምን የምናገኘው ነገር አለ? ለምን ትንሽ ነገር ትበክላለች። ግን ትንሽ ነገር ደግሞ የሰዎች ስህተት ትንሽ ስህተት ከሆነች ደግሞ ስህተቷን እንማርላቸው። እንደ ትልቅ ነገር ለምን ይታያል? አንድ ብርጭቆ ሽንት ብቻውን ሲሆን ይሸታልም መጥፎም ነገር ነው አንድ ብርጭቆ ሽንት። ይህንኑ አንድ ብርጭቆ ሽንት ግን ውሃ ውስጥ ወይ ባህር ውስጥ ብትከቱት አንደኛ አይታይም፣ ሁለተኛ አይሸትም። አንድ ሰው ስህተት አይጠፋውም፣ ስህተት ይሳሳታል። ግን ያቺ የተሳሳተትን ስህተት ደግሞ ብዙ ጥሩ ነገሩ ላይ ብትጨምሩበት ያ ስህተቱ አይታይም፣ ልክ እንደ ሽንቱ ይጠፋል። አንድ ሰሞን ዩቲዩብ እንደው በቃ ያልተረጋጋበት ሰሞን ነበር። ታስታውሱ እንደሆነ ፌስቡክም ዩቲዩብን ኡሙ አብደላ የምትባል ሴት እና ባሏ fake ም ይሁን የእውነት ብቻ በእነሱ አንድ ሰሞን ሱብሃንአላህ የዩቲዩብ ወሬ በሙሉ እሱ ነበር። ታስታውሱ እንደሆነ አይደለም? ችግር አልነበረውም። ኡሙ አብደላ እና ባሏ ወይም ሌሎቹ አብረዋት የነበሩት እኮ ተውባ አድርገው ሊመለሱ ይችላሉ። እኛ ግን ያንን እያየን የተቸናቸው፣ እኛ ያንን እያየን መጥፎ ነገር የተናገርን ስለሱ፣ እኛ ያንን እያየን ለሌላው አስተላልፈን እንዲያደረጉ እንዲያደረጉ ያልን ሰዎች ግን እንዴት ነው የምንመለሰው? ምክንያቱም ወይ እነሱን ይቅርታ መጠየቅ አለብን። እነሱ ለሰሩት ስራ ይቅርታ ጠይቀው አላህን ተውባ አድርገው ሊመለሱ ይችላሉ። እኛስ? ይሄ ነው ችግሩ እኮ። ፌስቡካችን በ fake ነገር እንሞላውና በኋላ ማውጣቱ ይከብደናል። አንድ ሄድንበት ጎዳና ደግሞ ሸይጣን ጥሩ ነገር ነው የጀመርከው የጀመርሽው፣ በርቺ በርታ እያለ በዛው መንገድ ላይ እንድንሄድ ያደርገንና ከዛ በኋላ መውጫው ይጨንቀናል። የቂያማ ቀን ሐቅ book ኣችን ሲመጣ የት ነው የምንገባው? Fake book ቦታ አይኖረውም። ይህንንም ማየት አለብን። ስለዚህ ያ ጀማ ምንጊዜም ቢሆን ለሰዎች ኸይር ባንሰራ፣ ለሰዎች ባንጨነቅላቸው፣ ለኡማ መጨነቅ ግዴታ ነበር። وتواصوا بالحق وتواصوا بالصبر። አላህ ሱብሓነሁ ወተዓላ ሁሉ ነገራችንን በጀማ አድርጎልን ጥሩ ጥሩ ለሰው እንድንሰራ አዞን ነበር። ይሁን እሺ፣ አልሰራንም። ለሰዎች ለሰው ኸይር አላሰብንም። ሸር ማሰባችን ምንድን ነው ግን? ቢቀርስ የሰዎችን ስም ማንሳቱ ቢቀር፣ ምክንያቱም የራሳችን እኮ ያልጨረስነው በጣም ብዙ እኮ ያልተሳሰብነው ወንጀል እኮ ገና አለ፣ ተከምሯል። ብዙ ወንጀል አለ እኮ ገና ከአላህ ጋር የምንተሳሰበው፣ እሱን ጨርሰን ነው ማለት ነው። ኢማም አሕመድ ኢብን ሐንበል አላህ ይዘንላቸውና ኸሊፋው ሙዕተሲም ያ ሁሉ torture አድርጓቸው፣ ያ ሁሉ ስቃይ አድርሶባቸው፣ እስር ቤት ተንገላተው፣ የሚበሉት የሚጠጡት እንኳን የለም፣ ጾመኛ ነኝ እያሉ ባሉበት ሰዓት እንኳን ብዙ ስቃይ አድርሶባቸው ሙዕተሲም ሱብሃንአላህ መጨረሻ ላይ እቤቱ ይቀመጥ፣ ማንም ሰው እሱ ጋር ሄዶ እንዳይማር እርግጠኛ ሁኑ ብሎ ባለበት ጊዜ ግን አንዲት ሙስሊም ሴት ስለተደፈረች፣ ሮም ውስጥ አንዲት ሙስሊም ሴት ስለተደፈረች፣ ዋ ሙዕተሲማ ብላ ስለተጣራች 100,000 ጦር አሰልፎ ሲሄድ ኢማም አሕመድ እጃቸውን አንስተው ያ ረብ ነስሩን ስጠው፣ ያ አላህ ነስሩን ስጠው ብለው ዱዓ አደረጉለት። ሰዎች ጠየቋቸው፣ ያ ሁሉ ስቃይ ያደረሰብህን ሰው፣ ያ ሁሉ ነገር ያደረገህን ሰው ያ ሁሉ ነገር ያደረገህን ሰው፣ ያ ሁሉ ስቃይ ያደረሰብህን ሰው እንዴት ብለህ ነው ዱዓ የምታደርግለት? መጀመሪያ በአላህ ስብሐነሁ ወተዓላ በዲኑ ስለነበር የመጣው ለዛ ምንም ብዬ ወደኋላ አልልም። እኔ የተመታሁትን፣ እኔ የተደበደብኩትን፣ ሌላ ስቃይ ያደረሰው ግን አፉ ብዬዋለሁ። አሁን ደግሞ እየሄደ ያለው ለሌላ ለሙስሊሙ ጉዳይ ነው። ሙስሊሙን ነፃ ለማውጣት፣ ሙስሊሙን ነስር ለመስጠት ነው። ለአንዲት ሙስሊም 100,000 ጦር አሰልፎ ሄደ። ለአንዲት ሙስሊም ሴት። አላሁ አክበር። ይሄ ነው በቃ እንግዲህ ተመልከቱት። ሱብሃንአላህ፣ ነፃ ለማውጣት ተጎድታለች እህቴ ብሎ። እኛ ግን ሱብሃንአላህ ፌስቡካችን ላይ ቁጭ ብለን ጠዋት ማታ ወንድምና እህቶቻችንን ስጋቸውን እየበላን ዜሮ አድርገናቸዋል። ይሄ ነገር በተደጋጋሚ የማነሳበት ምክንያት አለ። ምክንያቱም እየበዛ መጣ። ነገ አላህ ይጠይቀናል ሁላችንም። ሰዎች ተውባ አድርገው ሊመለሱ ይችላሉ። እኛ ግን የእነሱን ስም ያብጠለጠልን፣ መሻይኾቻችንን የጣልን፣ መጥፎ ነገር የሰራን ሰዎች እንዴት አድርገን ነው የምንመለሰው? ምክንያቱም ያለንበት መንገድ ትክክል ነው ብለን ነው የምናስበው። በዚህ ላይ ደግሞ ስለ ሰዎች ከዛም ከዚህም ለቅመን ፌስቡካችን ላይ ያወጣነው ነገር አንድ ጊዜ ይባዛና 30 50 ሺህ ሰው ያየዋል። ነገ ተመልሰን መተን ስህተት መሆኑን ስናቅ ለ30 እና ለ50 ሺህ ሰው እዚህ ጋር ይቅርታ እንጠይቃለን? አንጠይቅም። ምክንያቱም እነዛ 30 ሺህ ሰዎች ደግሞ ያንን ነገር አባዝተው ወደ ሌላ ልከውታል። ያስ ራሱ አንድ ጊዜ ከወጣ መመለሻ የለውም። ያ ጀማ ጥንቃቄ እንድናደርግ ነው። አላህ ሱብሓነሁ ወተዓላ ከሚጠነቀቁት ያደርገን። እንግዲህ መቼም ያለንበት ዘመን የሚዲያው ዘመን አይደለም። ሚዲያ ላይ ወጥተን የምንሰራቸው ነገሮች በሙሉ ጥንቃቄ ካልተደረገባቸው ነገ አላህ ጋር ያስጠይቁናል። በድሮ ጊዜ ሚዲያ እንደዚህ ባልተስፋፋበት ዘመን ሰዎች ሰውን ለማማት ወይም ስለ ሰው መጥፎ ነገር ለማውራት ሳምንት ይጠብቁ ነበር። ከጓደኞቻቸው ጋር ሲገናኙ በሳምንት ቅዳሜና እሑድ ሲገናኙ ምናልባት ሊያወሩ ይችሉ ይሆናል። ያውም ደግሞ ትዝ ካላቸው፣ ትዝ ካላላቸው ግን ይረሳል ማለት ነው። አሁን ግን የመጀመሪያው ስራ በስልክ ነው። ስልክ ይደወልና ስለ ሰው ይጀመራል። ከዛ በኋላ ደግሞ ይኸው አሁን social media ውም ደግሞ በሰከንድ እየፈጠነ መጥቷል። እዚህ ላይ ይለጠፍና ፌስቡክ ላይ ተለጥፎ የሰዎች ስም ይብጠለጠላል፣ ይወርዳል፣ ይወጣል። ብዙ ነገሮች አሉ። ካፊሮች ለምንድን ነው እስልምናና ሙስሊሞችን የሚጠሉ ካፊሮች ለምንድን ነው በቀላሉ የሚያጠቁን? ለምን ይመስላችኋል? ተፍረከረክን፣ እርስ በርስ መስማማት አቅቶን፣ እርስ በርስ መግባባት አቅቶን፣ አንዱ አንዱን መሰላል እየጣለ፣ አንዱ አንዱ የወጣበትን እያወረደ መሬት እያፈረጠው ልንግባባና ልንስማማ ባለመቻላችን ብቻ ይሄ ሙስሊሞችና እስልምናን የሚጠሉ ካፊሮች በሙሉ እላያችን ላይ ወጥተው ቁጭ ብለዋል። ነገ አንድ ነገር ሲደርስብን፣ አንድ ነገር ሲመጣ ደግሞ ኡ ብለን እንወጣለን። ያንን ፌስቡኩን ራሱ ላይ ደግሞ እንደዚህ ተደረገ እንዴት ሰራን ብለን ስሞታ የምናቀርበው ደግሞ እኛ ነን። መጀመሪያ እኛ መስማማት የለብንም? እኛ መስማማት አለብን። አምስት ጣት ያለው ሰው፣ አላህ ሱብሓነሁ ወተዓላ አምስት ጣት የሰጠው ሰው እቻ አውራ ጣቱ ብትቆረጥ በእነዚህ ለመብላት በጣም ይቸገራል። በእነዚህ ለመስራት በጣም ይቸገራል። ምንም ነገር ለማድረግ፣ ለመጻፍ እንኳን ከባድ ነው። በጣም ብዙ ጊዜ ለፍቶ ደክሞ እንደገና ለምዷቸው ካልሆነ በስተቀር ለረዥም ጊዜ በጣም አስቸጋሪ ነው የሚሆነው። እቺ ጣት ብትቆረጥበት ለመብላት አይቻልም፣ ለመስራት አይቻልም፣ ለመጻፍ አይቻልም። አንድነት ብቻ ነው የሚያዋጣው። መስማማት ብቻ ነው የሚያዋጣው። አንድ ስንሆን ነው ኃይል የሚኖረን። አንድ ስንሆን ነው ኡማውን ልናድን፣ ኡማውን ልናግዝ የምንችለው። እኛ ሳንስማማ፣ እኛ አንድ ሳንሆን እንዴት አድርገን ነው በሌላ ቦታ የሚመጣብን ነገር መመከት የምንችለው? እድሎች እየተሰጡን፣ ብዙ እድሎች እየተሰጡን እድሎቻችንን መጠቀም እንኳን አልቻልንም ዛሬ። ለምን? እርስ በርስ አንስማማማ። እርስ በርሳችን እስካልተስማማንና አንድ እስካልሆነ፣ አንዱ ለሌላው ድጋፍ እስካልሆነ፣ አንዱ ለሌላው እስካላሰበ ድረስ ደግሞ አሁንም ቢሆን ነገም ቢሆን የጠላቶቻችን መጫወቻ ነው የምንሆነው። ይህን ማወቅ አለብን። ዛሬ ወንድምና እህቶቻችንን የምንከስበትም እዚሁ ፌስቡክ ላይ ነው። ፍርድ የሚሰጠውም እዚሁ ፌስቡክ ላይ ነው። Social media ሆኗል ሁሉ ነገር። ፍርድ ቤቱም ከሳሹም ተከሳሹም የሚቀርብበት ቦታ። ሱብሃንአላህ። ይህ ሁሉ ነገር ግን ዱንያ ላይ የሚቀር ነገር ነው። እነዚህ በሙሉ ዱንያ ላይ ቀሩና ነገ አላህ ሱብሓነሁ ወተዓላ ጋር እንሄዳለን። ቀብር ብቻችንን ነን፣ ማንም የለም አብረው። እዚህ ጋር አብረው ሲያብጠለጥሉ የነበሩ ሰዎች፣ እዚህ ጋር አብረው ፌስቡክ ላይ መጥፎ ስንለጥፍ ሲረዱን የነበሩ፣ ማሻአላህ ሲሉን የነበሩ ሰዎች ቀብር ስንገባ ግን ተከትለውን አይገቡም። ቀብር ስንገባ ወርውረውን ይመለሱና እንደገና ስራቸውን ይቀጥላሉ። እኔ ከሰራሁት ስራ ጋር ቤት ቀብር ቁጭ እላለሁ። ነገ ደግሞ አላህ ፊት እንቀርባለን፣ እንነሳለን። ስንነሳና ጉዞ ስንጀምር እዛ ሜዳ ላይ እነዚህ ሰዎች አብረውን የነበሩ፣ ሲያሙ ሲቦጭቁ የነበሩ ሰዎች በሙሉ ከኛ ጋር ሆነው አብሽር እኔ ያለሁልህ ዛሬ፣ እዛ እኮ ዱንያ ላይ ያለን አብረን ነበር ምናማው አይደለም እንዴ?
አይሉንም። ሁሉም የራሱን ስራ የራሱ ጭንቀት ያለበት ቀን። ሱብሃንአላህ። ያን ጊዜ የሐቅ book ኡን ተቀብሎ የሚመጣ ሰው አለ። ሁሉም ሐቅ book ኣችን አለ የማይቀርልን ነው። ያንን ስንቀበል በቀኝ ነው በግራ ነው የምንቀበለው? አስተማማኝ ነገር አለ የለም? በዚህ ላይ ደግሞ እኮ ራሳችን ነው የምናነበው እኮ። Fake book ላይ የምናወጣውን ነገር ዛሬ እዚህ ሰዎች እንዲያነቡት ነው የምናደርገው። የሐቅ book ኣችንን ግን ራሳችን ነው የምናነበው። ራሳችን ይሄ ምን አይነት መጽሐፍ ነው ትንሹንም ትልቁንም የማይተው ብለን እስኪገርመን ድረስ ራሳችን ነው የምናነበው። በቀኝ እጃችን ተሰጥቶን ተደስተን ወደ ቤተሰብ መመለስ አንፈልግም። ምርጫው የኛ ነው። ምርጫው አሁንም የኛ ነው። ጊዜው አልረፈደም። የዱንያ fake book ወይስ የአኼራ ሐቅ book? የትኛውን ነው? የትኛው ነው? የሐቅ book ኣቸውን በጥሩ ነገር እንዲሞላ የሚፈልጉ ሰዎች ሁልጊዜም ኸይር በመስራት ይጠመዳሉ። ጊዜ የላቸውም ለሌላው ነገር። Fake book ኣቸውን ለመሙላት የሚፈልጉ ሰዎች ግን በእንደዚህ አይነት ነገር ተጠምደው ነው የሚውሉት። አንድ ቀን አንድ ተማሪ ከፕሮፌሰሩ ጋር በእግር ይሄዳሉና እየሄዱ በመንገዳቸው ዳርቻ ሁለት አሮጌ ጫማዎች ነው ያሉ እና አንድ የቀን ሰራተኛ ጫማ ነው አውልቋቸው ወደ ጫካው ገብቷል። ምስኪን ነው፣ ምንም የለውም ይሄ ሰውዬ። ከዛ ተማሪው ምን አለ ለፕሮፌሰሩ፣ እስኪ እነዚህን ጫማዎች እንደብቅና ሰውየው ጫማውን ሲያጣ በሚያሳየው ሁኔታ እንሳቅ፣ prank እናርገው። በሌላ በኩል ፕሮፌሰሩም አዩትና ራሳችንን ለማስደሰት ድሆችን እናስጨንቃለን፣ በድሆች ጭንቀት ነው እኛ ራሳችንን የምናስደስተው ማለት ነው አሉት። ይልቅ የበለጠ ደስታ እንድታገኝ የሚሰጥህ ነገር ልንገርህና አሉት። እሺ አለ። ልጁም ተማሪውም ተስማማ በፕሮፌሰሩ። አሁን ሁለቱም ጫማዎች ውስጥ እኔ አንዱ ጫማ ውስጥ ገንዘብ አስቀምጣለሁ፣ አንተ ደግሞ አንደኛው ጫማ ውስጥ ገንዘብ አስቀምጥ፣ ሁለቱም ውስጥ ገንዘብ እናስቀምጣለን። እሺ አለ። ተስማማና ደበቁና ተደብቀው ማየት ጀመሩ። ያ ምስኪን ሰውዬ ከጫካው ተመልሶ ወጣና ጫማውን ሊያረግ ሲል ገንዘብ አየ። በጣም ተደሰተ። ምስኪን ነው፣ ደሃ ነው፣ ምንም የለው። ሁለተኛውን ጫማ ሊያረግ ሲል ገንዘብ፣ ኧረ አልሐምዱሊላህ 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 ረብ ከየት መጣ የገንዘብ አለ። ተደሰተ። እነሱ ቁጭ ብለው ያዩታል ተደብቀው። አላህ ያሳያቸው። በጣም ሲደሰት አይተው ፕሮፌሰሩም አየህ አለው ልጁ፣ የአንድ ሰው ወንድምህ መደሰት እንዴት እንደሚያስደስት እኔን አስደስቶኛል፣ አንተን ሲለው ኧረ በጣም አስደስቶኛል። ሰውየው በደስታ እየጮኸ ያ አላህ ልጆቼና ሚስተው ተርበው ነበረ፣ ዛሬ ግን ተርበው አያድሩም፣ አልሐምዱሊላህ ለሰጠም አላህ ይስጠው፣ ለሰጠም አላህ ይስጠው እያለ ዱዓ እያደረገ ሄደ። ሱብሃንአላህ። ተማሪው አለቀሰ። ወላሂ ትልቅ ትምህርት ነው የሰጠኸኝ ዛሬ አለው። ፕሮፌሰሩ ትልቅ ትምህርት አስተማረው። Prank እያደረገ ሰውን በሰው ላይ ከመሳቅ ይልቅ እንደዚህ የወንድምን ሀጃ ሞልቶ በወንድም ደስታ መደሰት ከዚህ የበለጠ ምንም ነገር የለም። ሱብሃንአላህ። መስጠት ከመቀበል መብለጡን ያወቅኩት የዛን ቀን ነው ይላል ይሄ ተማሪ። በዚህ ብቻ አላበቃም። ፕሮፌሰሩ ምን አለው? አልሐምዱሊላህ መጽሐፌን በመጥፎ ነገር ተሞልቶብኝ ነበር፣ አላህ ጠበቀኝ፣ አላህ ረዳኝ አለ። ስለዚህ ያ ጀማ አሁንም ምርጫው የኛ ነው። ምርጫው የሁላችንም ነው። Fake book ወይስ ሀቅ book? ሀቅ book ኣችን የነገ የቂያማ ቀን በጥሩ ነገር እንዲሞላልን ከፈለግን እዚህ fake book ላይ ተቀምጠን የምንሰራውን ነገር በሙሉ ጥንቃቄ እናድርግበት። በጥሩ እንዘዝ፣ ከመጥፎ እንከልክል። ያለበለዚያ ግን ሰዎች ትንሽ ነገር ተሳሳቱ ተብሎ ስንት ዓመት ጥሩ ስራ ሲሰሩ የነበሩ ሰዎች ማውረድ ማብጠልጠል ወላሂ ለማናችንም አይጠቅምም። ምክንያቱም አላህ Subhanahu Wa Ta'ala በዝምድና የሚሰራ ጌታ አይደለም። እኛ ምን ስለሆንን ነው ከነሱ ይልቅ እኛ ለአላህ ቀርበን ነው ይሄን ነገር የምናደርገው? አላህ Subhanahu Wa Ta'ala ዝም በማለቱ ደግሞ የተወን የረሳ እንዳይመስለን። ኢማሙ አህመድ አሁንም ላስታውሳቸውና ኢማም አህመድ ብን ሐንበል አላህ ይዘንላቸውና ሱብሃንአላህ በመጨረሻ ከባግዳድ ወደ ሶሪያ ወደ ቤተ መንግስት ይዘዋቸው በሚሄዱ ሰዓት ሰንሰለት ታስሮባቸው ማዕሙን ጋር ሊያስገቧቸው ሰንሰለት ታስሮባቸው እሳቸውና ተማሪያቸው ኢብን ኑህ አንድ ላይ ሆነው ሲሄዱ አንድ ሰው መንገድ ላይ ያገኛቸውና ያ ኢማም አላቸው። ከበረሃ የመጣ ሰው ነበር። አንተ ዛሬ የህዝቡ ጭንቅላት ነህ፣ የኡማው ጭንቅላት ነህ። አንተ እጅ ሰጠህ ማለት ኡማው ጠቅላላ እጅ ሰጠ ማለት ነው። አንድ ዓሊም ወደቀ ማለት ኡማው ጠቅላላ ወደቀ ማለት ነው።
የሚሉህን እሺ እንዳትላቸው ብሎ ኢማም አህመድ ሞራላቸውን ከፍ አደረገው። ኢማም በጣም ተደሰቱ። ሰንሰለታቸውን እየጎተቱ ወደ ሶሪያ ሄዱ። ቤተ መንግስቱ በር ላይ ደረሱ። ህዝብ ከውጭ ሆኖ ይጠብቃቸዋል። ሙዕተሲም ግን ከውስጥ ሆኖ ደግሞ እንደገና የእሳቸው መምጣት ይጠብቃል። ሰይፉን አውጥቶ ተዘጋጅቷል። በሚለው ነገር የማይስማሙ ከሆነ አንገታቸውን ሊቆርጠው። ሱብሃንአላህ። ኢማሙን እና ኢብን ኑህን ተማሪያቸውን እዛ ውጪ ቤተመንግስት በር ላይ እንዳቆሟቸው ሰው ከውጭ ምን ሊፈጠር ነው ብሎ እየጠበቀ ባለበት ሰዓት ላይ ከውስጥ አንድ ወታደር እየበረረ መጣ። ያ ኢማም፣ ያ ኢማም፣ ያ ኢማም አላቸው። ያ አባ አብደላህ አላቸው። ወላሂ ይሄ ሰው የሚልህን ካላደረግክ የሚምርህ አይመስለኝም። ሰይፉን ከዚህ በፊት ሲያወጣ እንዳላየሁት ነው ያወጣው። አንዴ ካወጣው ደግሞ አይመልስም። ስለዚህ እሱ የሚልህን ቁርአን የአላህ ፍጡር ነው ብሏል፣ የአላህ ፍጡር ነው በል አላቸው። ኢማም አህመድ ሱብሃንአላህ አንድ ጊዜ ሰላት ልስገድ ብለው ሁለት ረክዓ ሰገዱና እጃቸውን ብድግ አድርገው ወደ አላህ ያ ረብ አሉ። ያንተ ዝምታ ያንተ ትዕግስት ይህን ሰውዬ የበለጠ arrogant እንዲሆን አደረገው። አንተ ዝም ማለትህን ተጠቀመበት ጌታዬ። እውነት እኔ እንደምለው ቁርአን ያንተ ቃል ከሆነ፣ ያንተ ፍጡር ሳይሆን ያንተ ቃል ከሆነ፣ ያ ረብ ከዚህ ሰውዬ ገላግለኝ። ሱብሃንአላህ። ይህን ብለው እጃቸውን እንዳወረዱ ጩኸት ተሰማ። ቤተ መንግስቱ በአንድ ጊዜ በጩኸት ተናጋ። ምንድነው የተፈጠረው ብለው ሰዎች ሁሉ ተረበሹ። ኢማም አህመድና ተማሪያቸው ጠየቁ አጠገባቸው፣ ምንድን ነው ሲባል ሙዕተሲም ሞተ፣ ኸሊፋው ሙዕተሲም ሞተ። በአንድ ዱዓ ወደ አኼራ ሸኙት። ልባቸው ከአላህ ጋር የተገናኘ ሰዎች አላህ Subhanahu Wa Ta'ala ዱዓቸውን ወዲያው ነው የሚቀበለው። ልባቸው ለሌላ ለመጥፎ ነገር አልተሞላማ። ወንድምና እህቶቻቸው ላይ መጥፎ ነገር አያስቡማ። Fake book ውስጥ አይደለም ያሉት። የመጪውን ዓለም ነው የሚያስቡት። የሐቅ book ኣቸውን የሚቀበሉበትን ቀን ነው የሚጠብቁት። ኢማም አህመድ እጃቸውን አንስተው ዱዓቸውን አድርገው ሲያወርዱ አላህ Subhanahu Wa Ta'ala ወደ አኼራ ሸኙት። ይቅርታ በጣም። ይህ ነው ከአላህ ጋር መወዳጀት ማለት። ይህ ነው ከአላህ ጋር መገናኘት ማለት። ሱብሃንአላህ። እነዚህ ሰዎች ተመልከቱ እንግዲህ ለኡማው የሚቆሙ ሰዎች ናቸው። ለግላቸው እንኳን ይሄን ያደረጋቸውን ሰው ነው እኮ በኋላ ምሬዋለሁ ያሉት። ስንት ስራ የሰሯቸውን ሰዎች እኮ ነው ምሬያለሁ ያሉት። አፉ ብያለሁ፣ በቃ እኔ ምንም አልይዝም። ሱብሃንአላህ ሱብሃንአላህ። ያ ሁሉም ግልጥ ደርሶባቸው መጨረሻ ላይ ግን ሱብሃንአላህ ዱዓ አድርገው ኡማውን ወደ አንድ ቀጥ ወዳለ መንገድ መለሱት። ኢማም አህመድ ለግል ጉዳያቸው አልነበረም የተነሱት። ኢማም አህመድ ለራሳቸው ጉዳይ አልነበረም። ኢማም አህመድ መብታቸው ተነክቶ አልነበረም። ኢማም አህመድ ዲኑ ሲነካ ነው አንገበገባቸው፣ አላስቻላቸውም፣ ተነሱ። ከአንድ ሰው ጋር አይደለም፣ በሺህ የሚቆጠሩ አዋቂ ነን የሚሉ የኸሊፋው ሰዎች ጋር ነው ክርክር አድርገው የረቱት። ኢማም አህመድ የስቃይ ዘመናቸውን አሳልፈው ግን መጨረሻ ላይ ግን እነዛን ሰዎች በሙሉ ምሬያቸዋለሁ ነው ያሉት። አፉ ብያለሁ፣ ወንድሞቼ ናቸው፣ ምንም የማገኘው ነገር የለም አንድ ሙስሊም በመቀጣቱ። ሐሰን አልበስሪ አላህ ይዘንላቸውና ሐጃጅ ከመቶ ምናምን ሺህ ሰው በላይ የገደለው ያረደው ሐጃጅ ሰዎች እሱ ከሞተ በኋላ ዱዓ በሱ ላይ ሲያደርጉ አላህ የጀሃነም ያርገው እያሉ ሲሉ ተው አሏቸው። እሱ ጀሃነም መግባት ለእናንተ ምንም የሚጠቅማችሁ ነገር የለም፣ አላህ ስራውን ይሰጠዋል፣ ተው። ዛሬ ግን ምንም ክፉ ያልሰሩትን ሰዎች፣ ሰው ያልገደሉትን ሰዎች ነው እኮ እርግማን የምናወርድባቸው። እነዚህን ሰዎች ነው የምናብጠለጥላቸው፣ ስማቸው የሚጠፋው። ከዛች ከነቢዩ ሰለላሁ ዐለይሂ ወሰለም ደሳሳ ጎጆ መስጊድ፣ ከዛች መብራቶች ከሌሉባት ከጨለማዋ መስጊድ፣ ከዛች በጭቃ ከተሰራች መስጊድ ውስጥ ለዓለም ብርሃን የሚሆኑ ታላላቅ ሰሃባዎች ፈነጠቁባት፣ ወጡባት። እነዛ ሰሃባዎች ናቸው ዓለምን በብርሃን የሞሉት የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከትለው። ከዛች ደሳሳ ነች ከምትባል ቦታ ላይ የወጡት የፈነጠቁት ሰሃባዎች ለኛ ዛሬ ዲናችን እንደዚህ ተቀምጦ እጃችን ላይ እንደፈለግን እንድናደርገው ያስተላለፉን ታላላቅ ሰዎች ወጡባት። ብርሃን ማምጠቅ እንችላለን። ብርሃን ስላለን አይደለም። ብርሃን በሌለበት ቦታ ላይ እነሱ ብርሃን ፈጠሩ። እኛ ግን ብርሃን ስላለን ሳይሆን ልባችንን በብርሃን ከሞላነ ወላሂ ነገ ለሚመጣው ነገር በሙሉ፣ ለቀጣዩ ትውልድ በሙሉ ብርሃን ማውጣት እንችላለን። አንድነታችን፣ ስምምነታችን፣ ኸይር ነገራችን ወደ አንድ ቦታ የሚወስደን ከሆነ ይህ ኡማ ትልቅ ደረጃ ላይ ይደርሳል።
ኢትዮጵያም ውስጥ ያለው ሁኔታ ተመልከቱት። ወንድምና እህቶቻችን ከስቃይ ይድናሉ። እኛ አንድ ከሆነን፣ እኛ ለአንድነት ከተነሳን፣ እኛ ውስጣችንን በብርሃን ከሞላን፣ እኛ እንደ ኢማሙ አህመድ ለአላህ ብለን ምህረት አድርገን ወንድሞቻችንን ምንም አንይዝባቸውም ካልን፣ እኛ የዓሊሞቻችን የመሻይኮቻችንን ስም ካላብጠለጠልን፣ ካላወረድን፣ እኛ እርስ በርስ የምንዋደድ ከሆነ ወላሂ አላህ ሱብሓነሁ ወተዓላ ነስሩን ሲያመጣው ታያላችሁ። ስለዚህ ሁለት ምርጫ አለን። Fake book ኡን የመረጠ ውድቀት ላይ ነው የሚሆነው። የሐቅ book ኡን የመረጠ ግን የቅያማ ቀን ትልቅ ደረጃ ላይ አላህ ያደርሰዋል፣ አትጠራጠሩ። ስለዚህ የዛሬውም እንግዲህ መተዋወሱ fake book ወይስ የሐቅ book ነው? ይህን የመረጠ አላህ ሱብሓነሁ ወተዓላ ትልቅ ደረጃ ያደርሰዋል። ሁላችንም ኸይር አምጥተን ትልቅ ደረጃ የምንደርስ አላህ ያድርገን። ከዛች ከጠባብ መስጊድ እንደወጡ ሰሃባዎች ውስጥ እኛም ደግሞ እንግዲህ እስቲ ወጥተን ለሌላው ጥሩ ምሳሌ የምንሆን አላህ ያድርገን። ለቀጣዩ ትውልድ ዛፍ ሆነን ጥላ የምንሆን አላህ ያድርገን። እኔም በተናገርኩት የምሰራ የምተገብር፣ ኸይር ነገር የማገኝ፣ ለሌላውም ኸይር የማስተላለፍ አላህ ያድርገኝ። እናንተም በሰማችሁት የምትጠቀሙ የምትተገብሩ አላህ ያድርጋችሁ። ከሚወራ ከሚፈራው በሙሉ አላህ ሱብሓነሁ ወተዓላ ነጃ ያውጣን። የሰሃባዎቹን መንገድ የምንከተል አላህ ያድርገን። መሻይኾቻችን ዓሊሞቻችን የምናከብር፣ የሚሰጣቸው የሚገባቸውን ደረጃ የምናደርስ አላህ ያድርገን። ሁላችሁም በያላችሁበት ኸይር ነገር ይግጠማችሁ። ያላችሁበት ሀገር ከያዘው ኸይር ነገር የምታገኙ አድርጋችሁ፣ ከሸሩ አላህ ይጠብቃችሁ። ሀገራችንንም አላህ ይጠብቅልን። ያላችሁበትንም ሀገር ኸይር ነገር ብቻ ይምጣበት፣ ሸሩን አላህ ያርቅላችሁ። የታመሙትን አላህ ይማራቸው፣ የታረዙትን አላህ ያልብሳቸው፣ የተጠሙትን አላህ ያጠጣቸው፣ የተራቡትን አላህ ሱብሓነሁ ወተዓላ ያብላቸው። ሁልጊዜም ቢሆን ነቢዩን ሰለላሁ ዐለይሂ ወሰለም እና መንገዳቸውን የምንከተል አላህ ያድርገን። አሚን። ወሰላሙን ዐለል ሙርሰሊን አኒል ሐምዱሊላሂ ረቢል ዓለሚን። ስትከታተሉት የቆያችሁት በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። እስከሚቀጥለው ጊዜ በዱዓ እንዳትረሱኝ እያልኩኝ በእስላማዊ ሰላምታዬ በዚሁ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታችኋለሁ።